የአድዋን ስላሴ ጠላት አረከሰው፣ ገበየው በሞቴ ግባና ቀድሰው ተብሎ ነበረ ከዓመታት በፊት። ይህ የተባለው እንግዲህ የአድዋ ጦርነት ላይ ነው። ተመልካቾቻችን እንደምን አላችሁ? እንኳን ለአድዋ ድል በዓል አደረሳችሁ እያልኩኝ በመጀመሪያ ሰላምታይን እያስቀደምኩ እንግዳይን አቀርባለሁ። እንግዳይ እንግዲህ በአድዋ ዙሪያ ብዙ ነገሮች ያወሩልናል። በዛ ሂደት ውስጥ አብረን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ እያልኩኝ እንኳን ደህና መጡ ብያለሁ።
እንኳን ደህና ቆዩ።
እንግዲህ ስለ አድዋ ከማንሳቴ በፊት በኢትዮጵያ ትግል ውስጥ እንግዲህ የኢትዮጵያ ሉዓላዊነት በማስጠበቅ ሂደት ውስጥ እንግዲህ የአድዋ ጦርነት አለ። ከአድዋ ጦርነት ደግሞ እንዲሁ ደግሞ የኢትዮ ከዚያድ ባሬ ጋር የተደረገ ትግል አለ። በበርካታ ሂደት ውስጥ እንግዲህ ውጣ ውረዶች ውስጥ ብዙ ትግሎች ተደርጓሉና እንደው ከእርሶ ታሪክ ልነሳና እርሶ በየትኛው ግንባር ተሳትፈዋሉ? ምንስ አስተዋጽኦ አድርጓሉ?
እኔ እንግዲህ በ1969 ዓመተ ምህረት ሶማሊያ ወረራ ያደረገበት ዘመን ነው። እኔ በዛን ጊዜ እድሜ 19 20 ቢሞላ ወደ 20ዎቹ ቢገባ እንጂ ደፍኜ አመት አልሞላም። መንግስቱ ኃይለማርያም ጥሪ ያደረጉ ተዋጋ ብሎ ጥሪ ሲያቀርቡ 300,000 የገበሬ ልጆች ሞፈራቸውን ሰቅለው ጦርነቱ ላይ የተሳተፍንበትና እናት ሀገር ጥሪውን ተከትሎ በአጭር ጊዜ ስልጠና ጦርነቱን የተጋፈጥንበትና ያሸነፍንበት።
በዛ ተሳትፎ ላይ ምን ሽልማት አገኙ? ከማን ሽልማት ወሰዱ? እሷ እንዲጠቅሱ
እኔ ሽልማቶችን አግኝቻለሁ። Extraordinary ይሉታል ፈረንጆች። የምስራቁ ተወርዋሪ ኮከብም ይሉኛል። የጦር ሜዳ ጀግና ሜዳይ ጀግና እጅግ የሚያኮራ ኒሻን ተሸልሜያለሁ። እኔ ብቻ ሳልሆን ጀግናው ሚሊሻ አሊ በርኬ አሁን ሻለቃ ባሻ ማዕረግ አሁን ተንኮታኩቶ የትም ቦታ ተጥሎ የሚገኘው ሚሊሻ አሊ በርኬ የተፈጠሩበት ጦርነት ነው። ምታት የሆነ ተአምር፣ ተአምር የሆነ ጀብዱ የሰሩበት ዘፈን ተገጥሞለታል። እንደ አሊ በርኬ ታንክ ማርኬ፣ ታንክ ማርኮ ከነምድብተኞቹ ለአለቆቹ ያስረከበ ያልተነገረለት ሊናገሩለትም የዚህ ትውልድ የዚህ ዘመን ትውልድ ያልተናገሩለት ነገ አሊ በርኬ ቢያልፍ የሚያሳፍር ታሪክ። ብዙ ጊዜ ኢትዮጵያ ለወደቁላት፣ ለሞቱላት፣ ለቁርጥ ቀን ልጆቿ ያልሆነችበት እኔን ጨምሮ ጦር ሜዳ ነው የነበረው። ያ ጦር ሜዳ እነ አሊ በርኬ ብቻ ሳይሆን እነ ሁሴን ጎበና የሚባሉ የባሌ ልጅ፣ አሊ በርኬ የቤጊ ልጅ ነው። እኔ የአምቦ ልጅ ነኝ። ሁሴን ጎበና ደግሞ የባሌ ልጅ ነው። እና ከዛም በኢትዮጵያ አየር ኃይል ውስጥ ደግሞ አውሮፕላኑ ራሱ የሰሩ ሰዎች ያልፈጸሙት ታሪክ የፈጸሙ አየር ላይ የጠላትን የሶማሊያን ጀቶች በአየር ላይ ብቻውን ያቃጠለ ኮሎኔል ባጫ ሁንዴ የሚባል ታሪኩ ብዙ ጊዜ ያልተነገረ ወደፊት ሰውየው ሞተዋል። በስደት ላይ አሜሪካ ነገር እንደ ሞቶ ነው የማውቀው። በዛን ጊዜ ተአምር ሲሰሩ የነበሩት የኦሮሞ ልጆች ናቸው።
ከታሪክ መዘከር ጋር በተያያዘ ወደ ኋላ ላይ እመጣለሁ። ወደ ኋላ መለስ እንበልና የአድዋ ትግል አለ። እንግዲህ ጣሊያን ቀይ ባህርን አቋርጦ እንደለመደው እንግዲህ ሌሎች ሀገራት ወረው እንደሚያስገብሩ ሁሉ ኢትዮጵያን ለመውረር በመጣ ጊዜ እንደው የኦሮሞ ልጆች ከሌሎች ወንድሞቻቸው ኢትዮጵያውያን ጋር በመሆን ያደረጉት አስተዋጽኦ ምንድን ነው? ብዙ ጊዜ ስለማይነገር እንደው እንግዲህ በዚህ ጦርነት ላይ ብዙ ብሔር ብሔረሰቦች ተሳትፈዋሉ። ከዛ ውስጥ በግንባር ቀደምትነት ደግሞ ባልቻ አባነፍሶ አሉ፣ ገበየው ጉርሙ አሉ፣ ሌሎችም ደግሞ እስከዛሬ ታሪካቸው ያልተጠቀሳለና በዛ ሂደት ውስጥ ነው ምን ይሰሙ ነበር ድሮ?
ስለ አድዋ ታሪክ፣ ስለ አድዋ ጀግንነት፣ ስለ ኢትዮጵያዊነት ጀግንነት። ኢትዮጵያዊነት ማለት ለኔ ጀግንነት ነው። ኢትዮጵያዊነት ማለት ክብር ነው። ኢትዮጵያዊነት ማለት ትህትና ነው። የሀገር ፍቅር ስሜት ነው። ይህንን ስታነሳ፣ ስለ ኢትዮጵያ አንድነት ስታነሳ፣ ለአንድነቱ የተከፈለው መስዋዕትነት ስታነሳ በመጀመሪያ ደረጃ አድዋ ጋር ትሄዳለህ። አድዋ ስንሄድ ነጮች በጥቁሮች ያፈሩበትና ማቅ ለብሰው የሽንፈት ማቅ ተከናንበው የተመለሱበት ጦርነት ነው። ስለዚህ ያንን ጦርነት ስታነሳ የኦሮሞን ማርሻሎች ማርሻል ነው የምላቸው፣ ማርሻሎችን ሳታነሳ ስለ አድዋ ማንሳት አትችልም። በአድዋ ላይ የነበሩት የኢትዮጵያ ማርሻሎች ሊበሉ የኢትዮጵያ ማርሻሎች ኦሮሞዎች ናቸው። ፊታውራሪ ገበየሁ ጉርሙ እና ቅድም እንደጠቀስከው ደጃዝማች ባልቻ ሳፎ ሮበሌ፣ እነ ፊታውራሪ ሀብተ ጊዮርጊስ ወይም ቁሴ ዲነግዴ እንደ ማኛው እንደ ሰርገኛው ነጭ ጤፍ ወሊሶ ያፈራቻቸው የደቡብ ምዕራብ ሸዋ ጀግኖች ናቸው። እነ ደጃዝማች በቀለ ወያ፣ እነ ደጃዝማች ገረሱ ዱኪ፣ የአመያው ፊታውራሪ ልንዲ ማንዴ ማንዴ ቡሊ፣ ፊታውራሪ ጌጎሮ የመሳሰሉትን አድዋ ነው ያፈራቸው። እነሱ ናቸው እዛ ላይ መስዋዕትነት ሲከፍሉ የነበሩት። ለማን ብሎ? ለኢትዮጵያ ብሎ። ለማን ብሎ? ለአንድነቷ ብሎ፣ ለክብሯ ብሎ፣ ለነፃነቷ ብሎ። እኛ የነሱ ልጅ ልጆች ነን። ከዛ በኋላ አድዋ ላይ ገበየው ደሙንና አጥንቱን እዛ ተከለ፣ ሞተ፣ መስዋዕትነት ሆነ። ገበየው ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ የተባለለት ባልቻ ሳፎ ሮበሌ የበቾ የአገምጃይ ተወላጅ አርበኛ ነው። ስመጥር አርበኛ፣ ዓለም ራሳቸው ነጮቹ የመሰከሩለት የኦሮሞ ልጆች በኢትዮጵያ አንድነት ላይ ኢትዮጵያን በአጥንታቸውና በደማቸው በማቆም ሂደት ላይ የነ ገበየውን የነ ሌሎችን አርበኞች አጽም እዛ ጋር ማህተሙ እዛ አለ። እዛ ሄደው ማረጋገጫ ልናሳያቸው እንችላለን። ጽንፈኞች እንደሚያወሩት አይደለም። ኢትዮጵያ በኦሮሞ ልጆች አጽምና ደም ነው የተገነባቸው። ኢትዮጵያዊነታቸው ስለሚለው የሚያምነው ኢትዮጵያ ማለት ደግሞ ኦሮሞ ነው። ኦሮሞ ማለት ደግሞ እኛን አንተን ጨምሮ ኢትዮጵያዊ ነን። የኢትዮጵያዊነት ማረጋገጫ ማን ነው ለመሆኑ? ሰርተፊኬት ሰጪው፣ ማረጋገጫው ምስክር ወረቀት ሰጪው እኛው ራሳችን የራሳችን ማረጋገጫ አለን። አያት ቅድመ አያቶቻችን ታሪካቸውን አሳልፈው ለእኛ አስረክቦናል። ስለዚህ ስለማንጯጯህ ነው።
እዛ ላይ ታሪኩ ላይ እንግዲህ ያለመነገሩ ታሪክን ያለመደብዘዝ፣ ኦሮሞ ጎልቶ እንዲወጣ ያለመፈለግ ነበር። ለምሳሌ ያህል ብዙ መጽሐፍት ላይ እንግዲህ የገበየው ወይ ደግሞ የሌሎቹ ጀግኖች የአባት ስምም አይጠቀስም፣ ወይ በፈረስ ስማቸው ነው ወይ በጦር ሜዳ ስማቸው ነው። ለምን ተፈለገ?
ገበየው ብሎ እኮ ጉርሙ አይሉ እነዚህ ጽንፈኞች፣ ገበየው ብሎ ጉርሙ አይሉ። ገበየው ጉርሙ እዚህ ሰላሌ እዚህ ሸዋ የተወለደ ልጅ ነው፣ አይናገሩም። ታሪክ ሰርቆ እኮ የታሪክ ሌብነት አለ። ታሪክን ሰርቆ የአንዱን ታሪክ ለሌላ ሰው ማድረግ ስርዓቱ ነው። ያኔ system ኡ ነው። ሌላው መስዋዕትነት የተከፈለበት፣ የቆሰለበትን፣ የሞተበት ቦታ ላይ ያን ታሪክ ለሌላ ሰው ማድረግ አለ። እኛ ደግሞ ብዙ ጊዜ በኢትዮጵያ ደረጃ ሲጻፍ ራሱ በጣም ይገርማል። ለምን ዓለም በዓለም አቀፍ ደረጃ እኮ እነ ገበየውን እነ ባልቻን አልኩልኝ። ከዛ በኋላ በአፄ ኃይለሥላሴ ዘመን እኮ ስለ አብዲሳ አጋ ስታወራ የሲሲሊን እስር ቤት ሽቦ በጣጥሰው አውጥቶ በራሳቸው ሰራዊት የራሳቸውን ሰራዊት የኢትዮጵያን ሰንደቅ ዓላማ ይዞ ጣሊያኖችን ያርበደበደ ስለ እኮ እዚህ የነበረውን በቀል እዛ ጋር ሄደው ማርሻል ቲቶ የዩጎዝላቪያው መሪ አብሮ እኮ ነው አውሮፓዎችን አንቀጥቅጦ እንትን ሲል ነበረው። እባክህ የሀገራችን ትልቅ ስልጣን ሰንጠ የሀገራችን ዜጋ ሁን ተብሎ ነፃ ሀገር አለኝ፣ ነፃነቷ የተረጋገጠ፣ አንድም ጊዜ በቅኝ ግዛት ያልተገዛች ኢትዮጵያ አገር አለኝ ብሎ በቀኝ እጁ እዚህ ጋር ባንዲራውን ይዞ በዚህ ጠመንጃ ይዞ ኢትዮጵያን ያስጠራ ንጉሱማ አይወዱትም ነበር።
አዎ፣ የሚገባቸውን ክብር አያገኙም ነበር። ለምሳሌ ከውጭ ሲመጣ እንግዲህ አብዲሳን ለመጎብኘት ሲመጣ በጠቅላይ ሚኒስትርነት ወይም በሚኒስተር ደረጃ ሲፈልገው ነበር።
እሱ ቅድም የጠየኩልህ ፊልድ ማርሻል ቲቶ የዩጎዝላቪያው መሪ በነጻነት የሚታወቀው ከነ የዛ ዘመን እነ ሌኒን እነ ካርል ማርክስ ጋር ብዙ ነገር ሲያደርግ ከነ ፊደል ካስትሮ የኩባ ጋር ምናምን ግንኙነት የነበራቸው ዓለም አቀፍ የሚታወቁ አርበኞች አሉ፣ የነጻነት አርበኞች። እነሱ ውስጥ እኮ የነበረ ነው እኮ ኢትዮጵያን ወክሎ ኢትዮጵያዊነቱ በኢትዮጵያዊነቱን ይዞ አብዲሳ አጋ። እና ሰውየው ኢትዮጵያን ለመጎብኘት ነፃ ካገኘ በኋላ የሀገር መሪ ሆኖ ፊልድ ማርሻል ቲቶ አገሯ ነፃ ስትመጣ ኢትዮጵያን ለመጎብኘት ነው የመጣው። ኢትዮጵያን አይደለም ጉብኝት ፈልጎ የመጣው፣ አብዲሳ አጋን ፍለጋ ነበር የመጣው። ይሄ ታሪክ አይነገርም። ተድበስብሶ በቃ ይሄ መኮረጅ ስለማይቻል genuine ታሪክ ስለሆነ መኮረጅ ስለማለት መደበቁን መረጡ። አፈር ማልበስ የዚህ ሰው ምክንያቱም ኦሮሞ ነው። የኦሮሞ ታሪክ እንዲወጣ አይፈለግም። ኦሮሞዎች የራሳቸውን ጀግኖች እንዲያውቁ አይፈለግም። ኦሮሞዎች የራሳቸውን ታሪክ እንዲመዘግቡ አይፈለግም። በዚህ ምክንያት ሰውየው ሲመጣ እሱ የጠበቀው ጠቅላይ ሚኒስትር ወይም ቅርበት ባለው ነው። ሰውየው የት ነው ያለው? አብዲሳ አጋ ወስዶ በጸባይ ጸባይ ጸባይ የለውም ተብሎ ኦጋዴን እኔ የተሳተፍኩባቸው እሱ የተዘዋወረባቸውን ቦታ አይቻለሁ። ኮሎኔል አብዲሳ አጋ ዋርደር ገላዲ ወደ ሙስታይል ጠረፍ እዛ ወስደውት እዛ ቀይረውታል። በሻምበል ማዕረግ አስረውት፣ በሻምበል ማዕረግ አስረውት ሰውየው የት አለ አብዲሳ አጋ ብሎ ስል ማን ነው አሉ የንጉሱ አንጃ ግራንጃዎች፣ አፈጉባኤው፣ ምኑ አጃቢው፣ ሚኒስትሮቹ ማን የሚባል ነው? አብዲሳ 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 የት የነበረ ነው ሲባል ሰውየው ማስረጃ አውጥቶ ፊልድ ማርሻሉ ያዛ የዩጎዝላቪያው ነገራቸው። እሱን ሰውዬ አገኛለሁ ብዬ ነበር፣ ገደላችሁት ነው ያለው። ልክ እንደ ማንዴላ ጀነራል ታደሰ ብሩን ፍለጋ መጥቶ ጀነራል ታደሰ ብሩ ከማንዴላ ጋር የነበራቸው ቁርኝት ታውቃለህ።
አሰልጥኗቸዋል።
አሰልጥኖ ኮልፌ አብሮ ተኝቶ ለደቡብ አፍሪካ ነፃ መውጣት የጀነራል ታደሰ ብሩ በቅርብ ተከታትሎ ማሰልጠን፣ ሽጉጥ መሸለም፣ የታጠቁትን ሽጉጥ የሸለሙት እሳቸው ናቸው። ይሄ ታሪክ አይወራም። አንተ ካላወራ፣ የራስን ታሪክ ኦሮሞ ካልተናገረ፣ ካልተፍጨረጨረ፣ ካልተጻፈ ማን ይናገርለታል? የነ ገረሱን፣ የነ ባልቻን፣ የነ ቁሴ ዲነግዴን፣ ከዛ በኋላ ደግሞ የንጉሱ ዘመንም ደግሞ እንደዚሁ እነ ጃገማ ኬሎን እንዲህ የገንዘብ በቀዳማዊ ኃይለ ሥላሴ ጊዜ የገንዘብ ሚኒስትሩ የነበሩት ብዙ ናቸው እኮ።
እነ ጃገማ።
የደርግ state machinery ዎቹ እኮ ኦሮሞዎች ናቸው። እነ ሜጀር ጀነራል መርዕድ ንጉሴ እዚህ የሞገር ሙኖ ልጆች ናቸው። ጀነራል ደምሴ ቡልቶ የሞገር ልጅ በደቡብ ቅድም 370 ኪሎ ሜትር ገባ። እሱ ነው የሶማሊያን ጠላት አናት አናት ቀጥቅጦ ድል በድል ያደረገው ደምሴ ቡልቶ ነው። ወደ ምስራቅ አዛዥነትም ሲመጣ ላሽ 4 ምዕራፍ 2 በሚል ስልቱ ያንን ቀይሶ ስልት አውጥቶ ለአንዴና ለመጨረሻ ጊዜ የሶማሌን ወራሪ ሰራዊት የደመሰሰ ደምሴ ቡልቶ።
በየዘመኑ እንግዲህ ከኦሮሞ ሕዝብ ከኦሮሞ አብራክ እንግዲህ እውነት ነው።
እጠራላለሁ ብዙ ናቸው።
በየዘመኑ እንግዲህ ጀግኖች ይፈጠራሉ። ግን ደግሞ የድል አጥቢያው ጀግኖች አሉ።
ያቅራራል ከኋላ፣ ይፎክራል ከኋላ።
አዎ፣ የታሪክ ቅሚያው ለምንድን ነው ያስፈለገው? ለምሳሌ ያህል አድዋን ብዙ ጊዜ ከለውጡ በኋላ ነው የኦሮሞ ሕዝብ አድዋን እንደ አድዋ መቀበል የጀመረው። እውነት አድዋን ተሳትፌበታለሁ የኔ ነው ማለት የጀመረው ከቅርብ ጊዜ ወዲህ ነው። ለምንድን ነው ይሄ ነገር የመጣው?
ቀሙታ ታሪኩን በቃ ባጭሩ ስጠይቀኝ መልሴ ይቀሙታል ታሪኩን። የኢትዮጵያ ዋልታና ማገር ሌላ ሌላ ብሎ ነው የሚዘፈነው የሚጨፈረው፣ ቀረርቶ ፉከረው። ሀብቱን ሲቀሙት፣ ታሪኩን ሲቀሙት፣ በጠመንጃ አፈሙዝ ማንነቱን ለማጥፋት ሲሞክሩ ምን ይበል መታገስ ነው። ኦሮሞ መታገሱ አቡልቱ ዱቢን ነው የምለው ኦሮሞ። ቀዳማዊ ኃይለ ሥላሴ ፊታውራሪ ሀብተ ጊዮርጊስ ዲነግዴን ለመግደል ሙከራ አድርገው ነበር። እሳቸው እንግዲህ ለንግስና ያበቋቸው ኃይለ ሥላሴን እሳቸው ናቸው። እንደው ሽኩቻ በዛ 21ኛ ክፍለ ዘመን አስተዳደር አዋቂ የነገርን ምስጢር እንደ ጥጥ ፈልቅቆ ማውጣት ከሀብተ ጊዮርጊስ ወዳ ሰው አልተፈጠረም። እሳቸው በአፄ ምኒልክ የጦር ሚኒስትር ናቸው። 1900 ኢትዮጵያ በዘመናዊ መልክ ጦር ስታደራጅና የሚኒስቴር መስሪያ ቤት ስታቋቁም በዛ ዘመን ምኒልክ በሚኒስቴር መስሪያ ቤት ሚኒስትሮችን ትምህርት ሚኒስቴር፣ ጤና ሚኒስቴር፣ ጦር ሚኒስቴር ምናምን ሚኒስቴር መስሪያ በዘመናዊ አገርን በዘመናዊ መልክ ለማቋቋም ሲሞከር ፊታውራሪ ሀብተ ጊዮርጊስ ዲነግዴ ቁጥር አንድ ሚኒስትር የጦር ሚኒስቴር ሚኒስትር ናቸው። ከዚህ በላይ ምን ማረጋገጫ ላምጣልህ? ከዛ በኋላ በአስተዳደራዊ በምኒልክም በአፄ ኃይለሥላሴም አስተዳደር ውስጥ ሲያማክሩ እሳቸው ያልወሰኑት ውሳኔ አይተላለፍም። ማህተማቸው ምን እንደሚል ታውቃለህ? እዚህ ወመዘክር ሂዱና ታሪክ አገላብጡ። የኦሮሚያ ብሔራዊ ክልላዊ መንግስት ይሄንን እንቁ እነዚህ እንቁ ጀግኖችን ታሪክ መመዝገብ አለበት። ታሪክ የሌለው ማህበረሰብ እኮ አገር የለውም። አገር የሌለው ህዝብ ደግሞ ባሪያ ነው። ባሪያ ማለት ነፃነቱ የተገፈፈ ሰው ማለት ነው። እንዴት አድርጎ ነፃነቱን እንዳቆዩለት የኦሮሚያ region እስቲ ታሪኮቹን ይፈልግ።
አንድ ነገር አስታውሱኝ። ጀግኖች በስማቸው በፈረስ ስማቸው ሲጠቀሱ ያኔ ኢትዮጵያዊ ናቸው። ለምሳሌ ኢትዮጵያዊ ናቸው፣ ግን የአባት ስም ዘለቅ ብሎ ሲፈለግና ደግሞ የአባት ስም ሲጠቀስ፣ የአያት ስም ሲጠቀስ፣ ኦሮሞ መሆኑ ሲጠቀስ ደግሞ ኢትዮጵያዊ እንዳልሆነው ደግሞ ገሸሽ የማድረግ ነገር አለ።
በጣም ኋላ ቀር የሆነ አንዱ በሰራው አንዱ የሚሞገስበት አድዋ ላይ የኦሮሞ ማህተም ስለመኖሩ ይከራከሩዋል። ዋልታና ማገር ብሎ ስል ትላለህ። የት ነው የእነዚህ ሰዎች ታሪክ ስትል አንድም መቀማት ነው፣ አንድም እዛው በነበረ አቧራ አልብሶ ማለፍና በዛ በእኔ አቧራ ላይ አልፎ እሱ የራሱን ታሪክ ለመናገር ይሄ ነው በቃ። አሁን ያለው እሺ፣ ያኔ በዛ century ስርዓቱ ምኑም ተጭኗቸው ሊሆን ይችላል። ብዙ እውቀት ብዙ ፍልስፍና የሌለበት ዘመን ነው። ብዙ ምርምር የሌለበት ዘመን ነው።
የዛሬው ትውልድ ይህን ታሪክ ማስተካከል
ይህን ታሪክ የተማረ ነው። ይህን ታሪክ አያስተካክልም ወይ? ለምንድን ነው በጨለማ እውር ድንብርብር የሚሄደው? በዳሰሳ ለሚሄደው ታሪክ እንጽፋለን ይላሉ እያንጋደዱ። የአሁን ዘመን እነ ባልቻ እኮ ጽፎ አንብቦ አይደሉም። ፊታውራሪ ሀብተ ጊዮርጊስ ምን እንደሚባሉ ታውቃለህ? ስልጣናቸው ክቡር ፊታውራሪ ሀብተ ጊዮርጊስ ወይም ቁሴ ዲነግዴ የራሶች ራስ ከንጉስ ግርጌ። ይሄ ማዕረጋቸው ማተባቸው ላይ ክቡር ፊታውራሪ ሀብተ ጊዮርጊስ ወይም ቁሴ ዲነግዴ የራሶች ራስ ከንጉስ ግርጌ ማለት ራሶችን በሙሉ ያዛሉ ማለት የንጉሱ ዋነኛ አማካሪና የመጨረሻ ወሳኝ ውሳኔ እርከን ላይ የነበሩ ሰው ናቸው። ይሄንን ታዲያ የራሱ ሰው የራሱ ልጆችና ልጅ ልጆች ዛሬ ኢትዮጵያን የሚመሩ ኦሮሞን የሚመሩ ብለው ኢትዮጵያን የሚመሩት የኦሮሞ ልጆች ናቸው። ዛሬ እነሱ ፈልጎ አንድ ነገር አንድ የሆነ መታሰቢያ ነገር ካላቆሙላቸው
የታሪክ ማስተካከያም ዳግም
ሊደረግበት ይገባል። ይሄ ነው እኮ ክርክር። አሁን አንተ ልጅ እኮ እኔን እኮ እያተኮስከኝ ነው። ክብር ለነሱ አይሉም። ሌላው እኮ ይዘክራል። ስለ ቁሴ ዲነግዴ ስነሳ፣ ስለ ባልቻ ሳፎ ሮበሌ ስነሳ የሆነ ነገሬ ከሰውነቴ ይንቀጠቀጣል። ስለ ገሬ ዱኪ ሲነሳ ደጃዝማች ገረሱ ዱኪ፣ ስለ ደጃዝማች በቀላ ወያ ሲነሳ፣ ስለነ ፊታውራሪ ማኔ ቡሊ ነገር ስነሳ፣ ስለ ፊታውራሪ ሀብተ ጊዮርጊስ ማን ነው ፊታውራሪ እርጌ ጎሮ ሲነሳ የሆነ ነገሬ ከውስጤ ያንቀጠቅጠኛል። አጥንቶቼ ሁሉ ይናጋሉ። ክብራቸው ደግሞ ስነሳው ግጥም ስለ እነሱ ታሪክ ሰምቼ እኮ ነው አባቴ ጉልበቱ ስር አድጌ ነው እኮ እኔ ለዚህ ታሪክ አሁን አንተ እኔን አቅርበህ ስለ እነዚህ ሰዎች እኔም ያን ታሪክ በቅጡ ደግሜያለሁ። በእጄ ላይ ስላለ አላፈርበትም።
መልካም። እውነት ነው። እንግዲህ ከአያት ቅድመ አያት ከልጅ ልጅ ወደ ልጅ ልጅ እየተላለፈ ታሪክ ሲመጣ እንግዲህ በዚህ ሀገረ መንግስት ግንባታ ውስጥ እንግዲህ ኦሮሞ የራሱን የሆነ የጎላውን ድርሻውን አድርጓል ከሌሎች ወንድሞቹ ጋር በማድረግ። ግን በታሪክ ሂደት እንግዲህ የታሪክ ቅሚያውና የታሪክ ድብብቆሹ ደግሞ አንገት እንዲደፋና ወደ ጫፍ እንዲወጣ እቺ ሀገር የኔ አይደለችም
ለምን ይደፋል አንገቱን? ቀና አድርጎ ለምን አይናገርም? እኔ ነኝ የነበርኩት እዛ ለምን አይልም?
አዎ፣ ማለት ተጽዕኖዎቹ
እኔ ስለ ጦርነት፣ ስለ ምስራቅ ጦርነት ብታነሳ እኔ ነኝ እዛ የነበርኩት። አሊ በርኬ ነው እዛ የነበረው።
እውነት ነው። አሁን ነው
ኢትዮጵያ አየር ኃይል ውስጥ እኮ ባጫ ሁንዴ ነው የነበረው። በአየር ላይ ሁለት አውሮፕላን ያቃጠለው ባጫ ሁንዴ።
ምን አለ አሁን እዚህ ሀገር ላይ የተፈጠረው በዚህ በታሪክ ሽሚያ ውስጥ የጽንፈኝነቱ ቡድን እኛንን ኢትዮጵያ የገነባት በሚል ተጽዕኖ አሳድሯል። በዚህ ህዝብ ላይ የማግለል ነገር ጫፍ እንዲይዝ ኢትዮጵያ የኔ አይደለችም እስከሚል ደርሷል። ከለውጥ በኋላ ነው አይደል?
ኢትዮጵያ የሱ ነች።
አዎ፣
የኔ ነች ኢትዮጵያ። ማን ነው ለሱ ኢትዮጵያዊነቱን ለሱ ለብቻው የሰጠው? ኢትዮጵያ የኔ ነች። ኢትዮጵያ የኦሮሞ ልጅ ነች። ኢትዮጵያ የጉራጌ፣ የከፋ፣ የከፍቾ እናት ነች። ኢትዮጵያ የሱማሌ እናት ነች። የቤኒሻንጉል የአሶሳ እናት ነች ኢትዮጵያ። ኢትዮጵያዊነትና ኢትዮጵያን ማን ነው ለጽንፈኛው የሰጠው? እነዚህ ሰዎች ደግሞ ክብር አለኝ እንደዚህ ለሚሉ ታላላቆቹ ሰዎቻቸው ለጽንፈኞቹ ነው ይሄ እነዚህን የሚነግራቸው። የአማራ ህዝብና የኦሮሞ ህዝብ በአድዋ በለው፣ በማይጨው በለው፣ በካራማራ በሶማሌ ጦርነት ብለው እዛ ቦታ ላይ መስዋዕትነት የከፈሉ ጎሳዎች ወይም የኦሮሞ ህዝብ ናቸው። ኦሮሞና አማራ ክብር አለኝ። ለራሴ ለኦሮሞ ክብር እንዳለኝ ለአማራ ክብር አለኝ። ክብር የሚገባቸው አርበኞች አሉ። እነ ራስ አበበ አረጋይ እንዲህ ብዙ እነ ራስ መስፍን ስለሺ በኢትዮጵያዊነታቸው ሊከበሩ፣ ኢትዮጵያዊነቴንና ኢትዮጵያዊነቴን ማንም ደጅ ጠንቼ እባክህ ኢትዮጵያዊነቴን ማረጋገጫ ሰርተፊኬት ስጠኝ ብዬ የምጠይቀው ሰው አይደለም፣ ሰው አይደለሁም። እኔ የፈለገው ንጉሥ ያለፉትም ቢሆን ኢትዮጵያዊነቴ እኔ ደሜ ውስጥ ነው ያለችው። ኢትዮጵያዊነቴ ኢትዮጵያ ልቤ ውስጥ ነው ያለችው። አያቶቼ ቅድመ አያቶቼና ገበየሁ ጉርሙና እነ ባልቻ ሳፎ ሮበሌ እነ ሀብተ ጊዮርጊስ እነ ቁሴ ዲነግዴ ለምንድን ነው አድዋ የሄዱት? ኢትዮጵያዊነት እነሱ እኮ ወደ እኔ ያስተላለፉት የነሱ ደም ነው እኮ ውስጥ ያለው ደም።
በቅርብ ጊዜ እንግዲህ የኦሮሞ ሕዝብ በበርካታ ጊዜ ከነበሩበት ተጽዕኖ የተነሳ እንግዲህ የራሱን ትግል ሲያደርግ ነበር። ምክንያቱም ለዚች ሀገር ውለታ ውሎ ውለታ እንዳልዋለ ይቆጠር ነበር። ለዚች ሀገር ጀግና ሆኖ ጀግና እንዳልሆነ ሲቆጠር ነበረ። ባህሉ፣ ሃይማኖቱ፣ ቋንቋው፣ ታሪኩ ሲከበርልበት ስላልነበር የራሱን መብት ለማስጠበቅ እንግዲህ ትግል ሲያደርግ ነበር። ትግሉን ፍሬ አፍርቶ ዛሬ ላይ እንግዲህ በራሱ ቋንቋ የመዳኘት፣ በራሱ ቋንቋ የመማር ነገሮች ላይ ደርሷልና እንደው ከናንተ ታሪኩን ተቀብሎ ዛሬ ትውልድ እንግዲህ እየሰራ ያለው በርካታ ነገሮች አሉና እንዴት አዩት በአሁኑ ሰዓት እየተሰሩ ያሉ ስራዎችን?
ኦሮሞ በአፉ በራሱ መዳኘት፣ በራሱ መስራት፣ በራሱ ቋንቋ መስራት፣ በራሱ መማር ይሄ ከዚህ በኋላ ወደ ኋላ ይመልሳለሁ ብሎ የሚያስብ ቢመጣ እንደማይሳካለት ነው ያረጋገጥኩት። ፊንፊኔ የኦሮሞ መሬት የነ ቱፋ ሙና የነ ያያ ጉለሌ ቤት ነው የነበረው። ፊንፊኔ ላይ ከብቶቻቸውን መስቀል አደባባይ ላይ እዛ ተኝተው ሆራ እዛ ጠጥተው እዛ የሚኖሩበት መሬት በአጋጣሚ የፌዴራልም የአፍሪካ ህብረትም የተባበሩት መንግስታትም የምናምንም መንግስት የቤት የፌዴራል መንግስትን መቀመጫ ከተባለች እኔ ይሄን ዝርዝር ውስጥ ፖለቲከኞቹ ይፍቱት እሱ።
እንደው ፊንፊኔ ካሉ፣ የቱፋ ሙና ካሉ፣ የአብርሃም ደቦጭና ሞገስ አስገዶም በጣሊያን ላይ ያኔ እንደዛ አይነት ቦምብ ሲወረውሩ ያለቀው በአንድ ቀን 30 ሺህ የተጨፈጨፈው ማን ነው?
እርግጠኛ ነኝ 90% ኦሮሞ ልጆች ናቸው ያለቁት በዛ ሰዓት።
ምክንያቱ?
ነዋሪ ነበሯ። እነሱ ነበሩ ነዋሪ የነበረው። ሳር ቤት ውስጥ እኮ ከተው ነው እኮ ጣሊያን። ስለዛ ካነሳ የአካፋው ሚካኤል ቀን አይደለም የምጠይቀኝ፣ ሰብስቦ በሳር ቤት ውስጥ ከቷቸው ቆርቆሮ ቤት የሚሆኑ በሙሉ እኮ እዚህ ጥግ ጥግ ይሄ ስቴዲየም ምናምን የተሰራበት ይሄ ታች ይሄ ወደ ሳር እንትን ባለ ይሄ ላፍቶ ይሄ ምናምን አካራራ ወደ ታች ስትሄድ እኮ በሙሉ ጥግ ጥጉን ያኔ ከተማ አልሆነም። ያንም ስፋለም የነበረው የኦሮሞ ልጅ ነው። በር ተዘግቶበት በአካፋና በዶማ የተጨፈጨፈው። ብዙዎች መጥተው እዛ ጋር እንደዚህ ከተማው የሌላ ሰው ከተማ አልሆነችም። የኦሮሞ መቀመጫ፣ የኦሮሞ ዋና እንትኑ እዚህ ነበረ። ቤተ መንግስቱ እኮ ገና እነ ያያ ጉለሌ እነ ቱፋሙና ተነስቶ ወደታች ዝቅ ነው ያሉት። ወደዚህ ወደ ቃሊቲ፣ ወደ ላፍቶ፣ ወደ ምናምን፣ ወደ ሳሪስ ምናምን የሚባለው ወደዛ ናቸው። ስለዚህ ያንም ያለቁት የኦሮሞ ልጆች ናቸው። በአካፋና በዶማ የተጨፈጨፉት የኦሮሞ ልጆች ናቸው። ባጭሩ።
ውይይታችንን እንደው ጠቅለል እያደረግን ስንመጣ እንግዲህ የኦሮሞ ተወላጆች፣ የኦሮሞ ልጆች በታሪክ ሂደት እንግዲህ በቅብብሎሽ በዚች ሀገር መንግስት ግንባታ ውስጥ የራሳቸው ሚና ሲጫወቱ ቆይተዋል። በዚህ በሰሜኑ ጦርነትም እንግዲህ አንድ የምናስታውስ ነገር አለ። ጠቅላይ ሚኒስትር ዶክተር አብይ ቤተ መንግስታቸውን ጥለው ወደ ጦር ግንባር ሄደው ጦሩን ይህን ድል ያመጡበት ሁኔታ አለና እንዴት አዩት?
የአድዋ የቅድመ አያቱን የነ ባልቻ ሳፎ ሮበሌን ታሪክ ነው የደገመው። አዲስ ነገር የሆነው ነገር ምንድን ነው? የእርስ በርስ ጦርነት በመሆኑ አለመታደል ሆኖ ያ የውጭ ጠላት ነው፣ ይሄኛው የውስጥ።
ኢትዮጵያ ወደምትፈልገው ደረጃ ለመድረስ እድገቷም እንግዲህ ትላንት አባቶች የለፉባት ሀገር ጠንክራና ደግሞ በዓለም አቀፍ ደረጃ ጎልታ እንድትወጣ የአሁኑ ትውልድ ምንድን ነው መስራት ያለበት? ከጦርነት ባሻገር እንግዲህ ትላንትና አባቶቻችን በጦርነቱ ዓለም ብዙ መስዋዕትነት ከፍሎ እንግዲህ ኢትዮጵያ ለዛሬ አድርሶታሉ። ዛሬስ በልማቱ ዘርፍ እንዴት ነው መሰባሰብ ያለበት? እንዴት ነው መቆም ያለበት ወጣቱ? የአሁኑ ትውልድ ታሪክንም ከማስተካከል ልማትንም ከማምጣት አንጻር ምንድን ነው ማድረግ ያለበት?
የመጀመሪያ ትልቁ መጠንጠኛ እንትኑ አንድነት ነው። ወደ አንድነት መምጣት ነው። ተከፋፍለን በየግርግም ውስጥ ገብተን ወይም በየአጥር ውስጥ ገብተን የምንሄደው ጉዞ አያዋጣንም። የዓለም ሕዝቦች ዛሬ "We are the world" እያሉ ነው። በአንድ ገበታ ላይ ቀርበው በ globalization አንድ ምግብ ላይ አንድ ገበታ ላይ እየበሉ ነው። በዚህ ዘመን በ23ኛ ክፍለ ዘመን ኢትዮጵያ በዘር፣ በጎሳ፣ በብሔር፣ በሃይማኖት የምታስብ ከሆነ፣ የሚያስብ ትውልድ ካለ በአሁኑ ሰዓት እጅግ ቆሞ ቀር አይደለም፣ ወደ ኋላ 100 ዓመት ወደ ኋላ እንደመመለስ ነው የሚቆጥረው እኔ። በጎሳ ማሰብ፣ በዘር ማሰብ፣ በፖለቲካ ማሰብ፣ በዘረኝነት ማሰብ፣ በየመንደሩ ማሰብ ካልቆመ ኢትዮጵያ የትም አትደርስም። ይሄ መቆም አለበት። ከብሔረሰብ ወጥቶ ከፍ አድርጎ ኢትዮጵያን ማሰብ አለበት። ከኢትዮጵያም አልፎ የአህጉር አስተሳሰብ እንዲኖረው እንደ Africa Union አይነት ወይም እንደ ትላንትና ፓን አፍሪካኒዝምን መከተል አለበት።
ፓን አፍሪካኒዝም።
አንዱን አንዱ ማክበር አለበት። የአንዱን ታሪክ ቀምቶ ለሌላ አለማድረግ፣ የአንዱን ባህል ሌላ ባህል ማክበር አለበት። ትውልዱ ታሪኩን ማወቅ አለበት፣ መማር አለበት። በትምህርት ስርዓት ውስጥ በትምህርት curriculum ውስጥ ገብቶ አዲስ የሚፈጠረው ትውልድ መማር አለበት። ይሄኛው ትውልድ አበላሽተውታል፣ ታሪኩን አጥፍተውበታል። ምንም ታሪክ የለም ኢትዮጵያ ውስጥ፣ ምንም አዲስ ከ100 ዓመት ወደዚህ የተጣመመ ታሪክ።
የተጣመመ ታሪክ።
ታሪክ ካላወቀ ይሄ ህዝብ ለአንድነት ልታነሳሳው የምትችልበት ታሪኩን ንገረው። ለኦሮሞ ልጅ እነዛን ጀግኖቹ ኢትዮጵያን በአጥንታቸው ማዕዘን ያቆሙትን ሰዎች ታሪክ ሳትነግራቸው አላወቁም እኮ። በትምህርት ስርዓት ውስጥ ገብቶ የኢትዮጵያ ታሪክ፣ ትክክለኛውን ታሪክ መማር አለባቸው። ይሄ በሌለበት ኢትዮጵያን አንድ ማድረግ አለው ማለት አይቻልም። ከፖለቲካ በፊት ጠንካራ አገረ መንግስት ህግንና ደንብን የሚያስከብር መኖር አለበት ነው መጨረሻው።
ስለሰጡኝ ጊዜ ከልብ አመሰግናለሁ። ረጅም እድሜና ጤናንም ተመኘው። ተመልካቾቻችን፣ የዛሬው ውይይታችን አድዋ ምክንያት በማድረግ የነበረን ቆይታ ይህን ይመስል ነበር። በቀጣይ ለሌሎች ፕሮግራሞች እስከምንገናኝ ድረስ እኔ ከወዲሁ ተሰናበትኳችሁ። የ OBN Horn of Africa ፕሮግራሞች ግን ከእናንተ ጋር ቆይታ የሚያደርጉ ይሆናል። ቸር ሰንብቱ ብያለሁ።